ኃላፊው ስብሰባ ላይ ናቸው። ይህንን ጉዳይ የሚመለከተው ወይም ደግሞ ይህንን ጉዳይ የሚከታተለው ባለሙያም ለጊዜው ለሻይ ወጥቷል ወይም ደግሞ እስካሁን አልገባም የሚሉና መሰል ምላሾች በአዲስ አበባ አገልግሎት ሰጪ ተቋማት ውስጥ ተደጋግመው የሚነገሩ ምላሾች ስለመሆናቸው ይሰማል። የአዲስ አበባ ከተማ አስተዳደርም እንዲህ አይነት መጉላላቶችንና መሰል ምላሾችን ለማስቀረት በሳምንት 2 ቀን በተለይም ደግሞ ሮብና አርብ ማንኛውም የስራ ኃላፊም ሆነ ባለሙያ በቢሮ ውስጥ በመገኘት አገልግሎት እንዲሰጥ ውሳኔ በማሳለፍ ወደ ተግባር ከገባ ሰንበትበት ብሏል። ለመሆኑ ይህ መመሪያ በምን አይነት መልኩ ተግባራዊ እየተደረገ ይገኛል? አሁን የምንገኘው በጉለሌ ክፍለ ከተማ ወረዳ 7 አስተዳደር ቅጥር ግቢ ውስጥ ነው። በዚህ ወረዳ ውስጥ የአገልግሎት አሰጣጡ ምን ይመስላል? የስራ ኃላፊዎቹና ባለሙያዎቹ በቢሮአቸው ተገኝተው አገልግሎት እየሰጡ ነው ወይ የሚለውን ወደ ውስጥ ገብተን ቅኝት እናደርጋለን። አብራችሁን ቆዩ። የመጀመሪያ ቅኝቴን ወደ ወረዳው የመሬት ልማት አስተዳደር ጽሕፈት ቤት አደረጉ። ደህና ነሽ? እመቤት እንዴት ነሽ? ብቻሽን ነው ያለሽ? ከባለጉዳይ ጋር የት አሉ? ደህና ነህ? ኃላፊውን ፈልገህ ነው? ጽሕፈት ቤት ኃላፊውን ፈልገህ ነው የመጣው፣ ግን አላገኛቸውም እስካሁን። ዛሬ ለመጀመሪያ ነው የመጣው?
ማለት ከዚህ በፊት መጥቼ ተሰጥቶኛል፣ አገልግሎት ተሰጥቶኛል። አንድ ነገር የሚቀየር ነበር።
ቁጭ በል እስኪ እዚህ ጋር እና እንጠብቃቸዋለን። እስኪ እንግዲህ ቁጭ ብለን እየጠበቅናቸው ነው። ኃላፊው አንተም ባለ ጉዳይ ነህ፣ እኛም ባለ ጉዳይ ነን። 3 ሰዓት ከ45 አካባቢ ጀምረን ኃላፊውን እየጠበቅን ነው። የጽሕፈት ቤት ኃላፊው ብዙም ሳይቆዩ ወዲያውኑ መጡ።
እንደ አጋጣሚ የቢሮ technical እንትን ስላጋጠመን ፕሪንተር ተቃጥሎ ስለነበረ እሱን ከ public እና ከፋይናንስ ጋር ሆነን እሱን ለማስተካከል የመጣሁት። ሮብ ሮብ ቢሮ ቁጭ ብለን እናገለግላለን። አርብ አርብ ደግሞ ሲሆን ሌሎች በተለይ ደግሞ ብዙ ባለጉዳይ የሚበዛባቸው ሴክተሮች አንድ ላይ በመሆን ዋና ስራ አስፈጻሚ አንድ ማዕከል አገልግሎት አለ ማለት ነው።
ቅኝቴን ቀጠልኩ። የቤቶች አስተዳደር ጽሕፈት ቤት ደግሞ መዳረሻ ሆኗል። በዚያ በርካታ ባለጉዳዮች ይስተናገዳሉ። ያገኙት አገልግሎት ያላስደሰታቸው ባለጉዳዮችም ችግራቸውን ለማስረዳት ሲሞክሩ ይታያሉ።
ያንተ ቅሬታ ነው፣ ግን እኛ አሁን ደግሞ ማለት ነው እኛ አሁን እየጠየቀን ተቋም ነው።
ከ10ም ክፍለ ከተማዎች ይሄ ወረዳ 7 ብቻ አሰራሩ የተለየ ነው። አሰራሩ የተለየ የሆነበት ምክንያት የሰራተኞቹ፣ የአገልጋዮቹ፣ የአመራሮቹ ቅንነት መጓደል ነው። የጠየኩት ቤት የግል ቤትም ሆነ የመንግስት ቤት የሌለኝ መሆኑን አጣርታችሁ ለአዲስ ከተማ ክፍለ ከተማ ህብረት ስራ ማህበር ጽሕፈት ቤት ጻፉልኝ ነው ያልኩት። እነሱ የሚሉት ለህብረት ስራ ማህበሩ አንጽፍም ላንተ ካልሆነ ለእኔ ምን ይሰራልኛል? 10ም ክፍለ ከተማዎች እየሰሩት ያለ ነው። ማስረጃ ሰጥቻቸዋለሁ። ሌሎች ወረዳዎች የጻፉት sample ሰጥቻቸዋለሁ። 10ም ክፍለ ከተማዎች ይህን እየሰሩ
የወረዳው ቤቶች አስተዳደር ጽሕፈት ቤት ኃላፊ አቶ ጌትነት አጥላባቸው እንዲህ አይነት ቅሬታ የበርካታ ባለጉዳዮች መሆኑን ጠቅሰው ችግሩን ለመፍታት ግን ደብዳቤ እንዲጻፍላቸው የጠየቀው አካል በደብዳቤ ሊያሳውቃቸው እንደሚገባ ተናግረዋል።
ደብዳቤ የጠየቀን ግለሰብ ነው። ደብዳቤ ግለሰብ ሲጠይቅ ለግለሰቡ ነው እንጂ ተቋም ሲጠይቅ ነው ለተቋም የሚመለሰው።
ግለሰቡ ግን እንዳንድ ግለሰብ ለዚህ መስሪያ ቤት ደብዳቤ ጻፉልኝ ብሎ የመጠየቅ መብት የላቸው።
ያው ይህንን ችግር ለመፍታት አንድ ደብዳቤ ህብረት ስራ ማህበር አዲስ ከተማ ላይ ያለው ወይ ደግሞ ከተማ ላይ ያለው ማለት ነው። ከተማ ላይ ያለው ህብረት ስራ ማህበር ለሁሉም ክፍለ ከተሞች በአንድ ደብዳቤ ማውረድ ይችላል። እንደዚህ እያደራጀው ስለሆነ በዚህ ደብዳቤ ቁጥር ወይ ደግሞ በዚህ አካሄድ ደንበኞችን አስተናግዱልኝ ብሎ ደብዳቤ ለክፍለ ከተማ መጻፍ ይችላል። ክፍለ ከተማ ደግሞ እኛን ካሳወቀ ማስተናገድ ይቻላል ማለት ነው።
ሌሎች ወረዳ አስተዳደሮች ለተመሳሳይ ጉዳይ ደብዳቤ መጻፋቸውን ከባለ ጉዳዮች መረዳት ችለናል። ይህንን ጥያቄ ያነሳንባቸው አቶ ጌትነት ሌሎች ክፍለ ከተሞች ደብዳቤ ደርሷቸው ሊሆን ይችላል ሲሉ መልሰውልናል።
እያሳዩ ነው አንዳንድ ደብዳቤዎች የተጻፉላቸውን ደብዳቤዎች። አሁን ለምሳሌ ለዚህ ክፍለ ከተማ ደግሞ ደብዳቤ ደርሶላቸው ሊሆን ይችላል በውስጥ አዋቂነት ነው። ለክፍለ ከተማ ደብዳቤ ከደረሰ ጻፉ ለማለት ይቻላል።
በአስተዳድሩ ግቢ ውስጥ የተመለከትኳቸውን ትዝብቶችና መልካም ጅምሮች ይዤ ወደ ዋና ስራ አስፈጻሚ ቢሮ አመራሁ። የወረዳው ነዋሪዎች የሚያነሷቸውን የመልካም አስተዳደር ችግሮች ለመፍታት የኃላፊዎችንና የባለሙያዎችን የአገልጋይነት መንፈስ ከማሳደግ ባሻገር ጥብቅ የክትትልና የቁጥጥር ስራ ተግባራዊ እየተደረገ መሆኑንም ኃላፊው አነሱልኝ።
ሰዓት ጋር ከአገልግሎት ጋር ከማንም ጋር አንደራደርም። አመራርም ይሁን ፈጻሚም ይሁን ከማንም ጋር ድርድር የለንም። ይህን መነሻ ተደርጎ ከፈጻሚ ጋር ሁለት ፈጻሚዎች ከሰዓት ጋር ተያይዞ ከአገልግሎት ጋር ተያይዞ የቀረበባቸው ቅሬታ አለ። ይህን መነሻ በማድረግ የአንዱን የ15 ቀን ደሞዝ፣ አንዱን ደግሞ የ5 ቀን ደሞዝ መቅጣት ችለናል። ስለዚህ ይሄ የትኛውም ተቋም ላይ የሚቀጥል ነው የሚሆን።
የወረዳ አስተዳደር ግቢውን ለተገልጋዮችም ሆነ ለአገልግሎት ፈላጊዎች ምቹ ለማድረግ ከባለ ሀብቶች ጋር በመተባበር እየተሰራ ስለመሆኑ ተጠቁሟል።